ያልተቆራረጠ የኤሌክትሪክ ኃይል ለህብረተሰቡ ለማድረስ የኢትዮጵያ ኤሌክትሪክ አገልግሎት የማሻሻያ ስራዎችን እያከናወነና አዳዲስ ቴክኖሎጂዎችን እያስገባ ይገኛል። በዚህም በመላ ኢትዮጵያ በሚገኙ የተመረጡ ስምንት ከተሞች የማሻሻያ ስራዎችን በማከናወን በከተሞቹ የኤሌክትሪክ አገልግሎት አሰጣጡን አሻሽሏል። ከነዚህ ከተሞች መካከል የሐዋሳ ከተማ አንዷ ስትሆን፣ በማሻሻያ ስራው በከተማዋ ፈጣን የኤሌክትሪክ ጥገና መስጠትን ጨምሮ በአገልግሎት አሰጣጡ ላይ ለውጥ አምጥቷል። በዛሬው ዝግጅታችን በሐዋሳ ከተማ የኤሌክትሪክ አገልግሎት አሰጣጡን እያሻሻለ የሚገኘውን የስካዳ ቴክኖሎጂ የምንመለከት ይሆናል።
ይህ የምታዩት ክፍል SCADA room ወይም ደግሞ ኮምፒውተር automatically ኮምፒውተር remotely control የሚደረግ room ነው። ያ ምንድነው? ከ substation ሰባት feeder ኦች አሉን። እዚህ ውጭ ካያችሁት substation እዚህ automatically በ remote እዚህ control የሚደረግበት ማለት ነው። አሁን ለምሳሌ እዚህ ጋር ሰባት feeder ኦች አሉን። እነዚህ R1፣ R2 up to R7 ተብሎ እያንዳንዱ feeder name አለው። እሱንም R1 up to R7 በሚል represent ተደርጓል። ኮምፒውተር control ከሚደረግበት room ምንድን ነው? ይሄኛው circuit breaker ውጭ ላይ አንቴና አለው። በእያንዳንዱ pole ላይ አንቴና አለ። የአንቴና ደግሞ የሚያገለግለን communication ን ወደዚህ room እንዲመጣ የሚያደርግ ነው ማለት ነው። ያንን communication ወደዚህ room እንዲመጣ የሚያደርግልን አንደኛው method ደግሞ የምንጠቀምበት ይሄኝ mechanism ምንድን ነው? Radio communication wave ይባላል። በዛ አማካኝነት ውጭ ላይ ደግሞ on site ያለውን failure ወይም ደግሞ የሆነ interruption ም ሲኖር fault ኡን በ alarm መልክ ውጭ ላይ server አለን። እዛ fault happen ባደረገበት ቦታ ያለውን በ alarm መልክ እዚህ ጋር አለ፣ ይመጣል እኛ ጋር ማለት ነው። ይሄ እዚህ አሁን ለምሳሌ R1 G2 የተባለው circuit breaker ቢከፍት ወይም ደግሞ ከስራ አገልግሎት ውጪ ቢሆን እዚህ ጋር alarm ይመጣል። ያ ምንድን ነው የሚመጣው alarm? በዚህ feeder ላይ አሁን ገቢው feeder ከ substation የሚመጣው R1 የተባለው feeder ነው። እዛ feeder ላይ ደግሞ specifically R1 G2 የተባለው circuit breaker fault type ኡን ያስቀምጣል። የወጣበትን ጊዜ ያስቀምጥና በዚህ አይነት ሰዓት በእንደዚህ አይነት fault ምክንያት ይሄ መስመር አገልግሎት ይሰጥ አይደለም የሚል alarm ይመጣልናል። በእንደዚህ አይነት መልኩ ማለት ነው። እንደዚህ አይነት እንትን ይኖረዋል። እዚህ room ሆነን ባየንበት ሰዓት ቀጥታ ለእነሱ ያለውን information እንልካለን ማለት ነው። እነሱ ደግሞ ወይ ከዚህ remotely control መደረግ የሚችል ከሆነ ከዚሁ ከ remote room በምን አይነት step አለው እዛው circuit breaker ኡ ላይ አሁን ለምሳሌ ይሄኛው circuit አሁን ላይ እየሰራ ያለ ነው፣ ቢከፍትና ወይም ደግሞ እነሱ ለስራ ወጥተው እንዲወጣ ቢፈልጉ ምንድነው የምናደርገው? ከዚሁ ራሱ ላይ control የሚለውን ገባና login password አለው። ከዛ password ኡን ካገባን በኋላ መጀመሪያ sure መሆን አለብን ያ circuit breaker የተፈለገው ነው ወይ select ያደረግነው የሚለውን ነገር መምረጥ አለብን ማለት ነው። ስለዚህ እዚህ ጋር objective ላይ የመረጥኩት circuit breaker ትክክል ነው ወይም ደግሞ action እንዲወሰድበት የተፈለገው ነው ወይ የሚለውን check እናደርጋለን። ከዛ okay ከሆነ select እናደርገዋለን ማለት ነው። ያ ማለት R1 G2 የተባለው circuit breaker ከእነሱ በደረሰኝ ጥሪ መሰረት አቋርጩ ሊሆን ይችላል፣ አቋርጥ ነው ማለት ነው። ስለዚህ select አደርጋለሁ። Select ሳደርገው process ማድረግ ይጀምራል። አሁን እዚህ ጋር ይሄንን execute የሚለውን option ከመረጥኩኝ already ይሄንን breaker ይወጣል ማለት ነው። ስለዚህ ይሄንን የሚረዳን ደግሞ አንዱ ምንድን ነው፣ ይሄ communication ኣችን መጀመሪያ check ማድረግ አለብን። እንዴት ነው check የምናደርገው? ውጭ ያለው አንቴና ወይም ደግሞ እዚህ circuit breaker ላይ ያለው አንቴና እና እዚህ ያለን server ወይም ደግሞ signal receive and transmit የሚደረግበት signal ኣችን okay ከሆነ indicator አለን። ያንን የምናውቀው በምንድን ነው? እዚህ ጋር እቺ green circle represent የምታደርገው communication ኣችን okay መሆኑን ነው ማለት ነው። ስለዚህ ይሄኛው communication ኣችን okay ነው። ስለዚህ ከዚህ room እነሱም ውጪ መሄድ ሳይችሉ እዚህ remotely ይህን circuit breaker ማጥፋትም ወይም ማገናኘትም እንችላለን ማለት ነው። ሁለት SCADA system የሚሰሩ ኮምፒውተሮች ስላሉን ለዛ ነው ሁለት server ኦች ያሉት እዚህ ማለት ነው። እና የሚሰራው just ያው data record ማድረግ፣ information transfer ማድረግ እና ከይሄኛው server ውጪ ካሉን አንቴናዎች ጋር SCADA room ኡን integrate በማድረግ communication እንዲኖር የሚያደርግ ክፍል ነው ማለት ነው።
የ SCADA ቴክኖሎጂ ከርቀት ችግሮችን በመለየት መፍትሄ ለመስጠት የሚያስችል ሲሆን፣ ሌላኛው የዚህ ቴክኖሎጂ አካል ስዊች ችግሮች ሲኖሩ በ manual መቆጣጠር ያስችላል።
እዛ SCADA ባየነው መሰረት SCADA ያለውን ከ system የመጣውን እዚህ ጋር ነው operate የሚደረገው። እዛ በ remote operate ይደረጋል። እዚህ ደግሞ manually ነው operate የሚደረገው። ይሄ breaker ኡ ማለት ነው።
ለምሳሌ አንዳንዴ SCADA ላይ እምቢ ሊለን ይችላል። መስመሩ ላይቀበል ይችላል። የሆነ ከፍተኛ fault ኖሮት እምቢ ካለ እዚህ ጋር ሰው technician እንልክና ወይም እኛ እንመጣና እዚህ ጋር operate እናደርጋለን። እዚህ ጋር መጀመሪያ የጠፋውን መስመር ምን እንደሆነ check እናደርጋለን። ይሄኛው መስመር ጠፍቷል እንበል። ከዛን እዚህ ጋር reader የሚል አለ። Reader ኡን የ fault ኡን አይነት እናያለን። የ fault ኡን አይነት ካየን በኋላ የ fault ኡን መጠን እናያለን። በ fault ኡ መጠን እዚህ ጋር operate የሚደረግ ከሆነ operate እናደርጋለን። Operate ስናደርግ መስመሩ የማይቀበል ከሆነ ቴክኒሻኖችን ልከን ችግር ያለበትን አካባቢ ቢያንስ LBS ኦች አሉ የሚከፈት section ኦች ማለት ነው። Section ኦችን እየከፈቱ ተራ በተራ ከዛን ችግር ያለበትን ቦታ ካጣሩ በኋላ section ተከፍቶ እንሞክራለን። ከያዘ ችግሩ ያለው ከ section ኡ ወደዛ ነው ማለት ነው። ከ SCADA ጋር በ remote የሚገናኘው በአንቴናው አማካኝነት ነው። አንቴናው ከዚህ የሚወጣውን line መረጃ ወደ SCADA ይልካል። SCADA መጥፋቱን ያረጋግጥና እዛ ጠፍቷል ብሎ ለእኛ ይደውልልናል፣ ወደ ኦፕሬሽን ክፍል ማለት ነው። ከዛ እዚህ ጋር ባለው አንቴና ነው SCADA የሚገናኘው።
ይህ የ SCADA ቴክኖሎጂ የኤሌክትሪክ መቆራረጥ ሲያጋጥም ምን አይነት ችግር የት አካባቢ እንደተከሰተ በቀላሉ ለባለሙያዎች ማሳወቅን ጨምሮ በርካታ ትሩፋቶችን ይዞ የመጣ ነው።
ምንድነው አሁን ይሄ SCADA room ብዙ ጥቅሞች አሉት። ለምሳሌ አሁን more material ብክነት፣ የሰው ልጆችን ማለት manpower ብዙ እንትን ከማለትም እንደገና ደግሞ interruption ሲኖር gap ኡ ማጥበብ። አሁን ለምሳሌ ቅድም ያየነው circuit breaker ከፍቶ ለመመለስ አሁን እነሱ ወይ fault ኡ እንትን trace ማድረግ ሊኖር ይችላል፣ ወይ ደግሞ fault appear ያደረገበትን ቦታ ለማግኘት እንትን ሊወስድ ይችል ይሆናል። ግን ከዚህ room ይሄኛው SCADA room መኖሩ ምንድነው የሚጠቅመው? ያንን ወይም ደግሞ የተፈጠረውን fault በአጭር ጊዜ correct ማድረግ እንችላለን። እንደገና ደግሞ ለምሳሌ የተለያዩ አደጋም ሲኖር መስመር ላይ ወይም ሰው ላይም ቤትም ላይ የሆነ አደጋ ሲኖር ቀጥታ እነሱ ሄደው እዛ ጋር እስኪደርሱ ከፍተኛ አደጋ ከመድረሱ በፊት ከዚሁ ከ SCADA room እዛ ጋር ያለው አሁንም communication okay ከሆነ አቋርጠን ያው material ንም የሰውንም እንትንም መታደግ ይቻላል ማለት ነው።
ሁለት advantage አለው። ሁለት ጥቅሞችን እየሰጠን ነው። አንደኛው ከጊዜ አንጻር ተቋርጦ ከዚህ ቀደም ረጅም ሰዓት ነበር የሚፈጀው። ለምሳሌ በሆነ fault መስመር ቢቋረጥ temporary ሊቋረጥ ይችላል። ለተወሰነ ጊዜ የሆነ ነገር እንትን መስመር ላይ ገብቶ መስመሩን ሊያቋርጥብን ይችላል። ያንን መስመር ለማገናኘት ጊዜ ይወስድብን ነበር። ግን አሁን ላይ ከዚሁ ወዲያ በማገናኘት መስመሩ ወዲያ ወደ system እንዲገባ ማድረግ ይቻላል። ከጊዜ አንጻር እሱ ነው፣ ረጅም ጊዜ አይወስድብንም። ከዚህ ቀደም አንድ መስመር ከ substation ሲወጣ ብዙ ቦታ ነው የሚያካልለው። የሆነ ቦታ የሆነ ችግር ቢፈጠር ሙሉ ያን አካባቢ ነው የሚጠፋብን። አሁን ግን እንደዛ አይደለም። ለምሳሌ የሆነ ችግር ቢፈጠር R2 ላይ አንድ ችግር ተፈጠረ እንበል፣ ከዚህ ከ substation ሄዶ switching station ውስጥ ከገባ በኋላ ሶስት መስመር ሆኖ የሚወጣው። ልክ የሆነ ችግር ሲፈጠር እዛው ያንን ሰፈር ችግር የተፈጠረበትን ሰፈር ይቋረጣል እንጂ ሙሉ መስመር አያቋርጥብን። ያ ከእንትን አንጻር ያ ትልቅ advantage ነው። እንደ ሐዋሳ ይሄ እንትን ከተባለ በኋላ በጣም ትልቅ ለውጥ ነው ያለው። እንደውም ምናልባት አሁን ከዚህ በኋላ ይደረጋሉ የሚሉ ማስፋፊያዎች ሌሎች ከተሞችም እንደዚህ ቢደረግ በጣም ነው እርግጠኛ ነኝ። Data ቢወሰድ ከዚህ ቀደም ያለውን ከ customer ጋር ተኪዶ ራሱ እንትን ቢል ትልቅ ለውጥ ነው ያለው።
የሐዋሳ ከተማ ነዋሪዎች አሁን ላይ የኃይል መቆራረጥ በተደጋጋሚ እንደማይከሰት በመግለጽ መቆራረጥ ሲኖርም በፍጥነት እንደሚስተካከል አንስተዋል። የሐዋሳ ዲስትሪክት የስራ ኃላፊዎችም ይህ ቴክኖሎጂ ለህብረተሰቡ የተሻለ አገልግሎት እንዲሰጡ እያስቻላቸው እንደሆነ አንስተዋል።
ይጠፋል፣ ይመጣል ማለት ያን ያህል ይቆያል የምትለው አይደለም። ጠፍቶ የሚቆይ ነገር የለም። በፊት ላይ በጣም ይጠፋና ሊያድርም ይችላል። 2 ሰዓት ማታ ቢጠፋ እስከ 5 ሰዓት እስከ 6 ሰዓት አይኖርህም። አሁን ላይ ግን ያ ነገር የለም። ይመጣል። በቃ አሁን ይጠፋል። ከ30 ወይም ከ10 ደቂቃ ከ20 ደቂቃ በኋላ ይመጣል።
እንደዛ ነው እና አሪፍ ነገር ነው ያላቸው።
ከዚህ በፊት መብራቱ በየቀኑ ይቆራረጥና በጣም ለስራውና ቤት ራሱ ቻርጅ ለማድረግ በጣም አስቸጋሪ የነበረበት ሁኔታ ነበረ። በአሁኑ ሰዓት ግን ያው በተቻለ መጠን ጥሩ ስራ እየተሰራ ያለበት ሁኔታ አለ እና ከድሮ የተሻለ ነው ብዬ ነው የሚያስበው።
የምትፈልገውን specific ቦታ ብቻ አጥፍተህ ሌላውን አገልግሎት ያገኘ ህብረተሰቡ አጥፍተህ የምትሰራበት mechanism ፈጥሮልናል። ስለዚህ ለጥገና ምቹ ሁኔታ ፈጥሮልናል ማለት ነው። ሁለተኛ ከዚህ ቀደም እንደነገርኩ ያው automated የሆነ ስላልነበረ በፍለጋ ነው፣ መስመሩ የት ቦታ ጠፍቶ ይሆን ብሎ ያው በባለሙያ በፍለጋ ነው እንትን የሚደረገው፣ ወይም ደግሞ የሚወጣበትም ሰዓትም ተደውሎ በስልክ ካልተነገረ በስተቀር አይታወቅም። አሁን ግን already ቴክኖሎጂው እዛ ላይ ሲወጣ system ኡ ላይ SCADA ላይ ያገኙታል ማለት ነው።